ሻይ ሰዓታችን ላይ ነው የምንገኘው። የሻይ ሰዓት እንግዳችን ወሳኝነህ ኃይሉ ነው። ወሳኝነህ ኃይሉን ታውቀዋለህ? ይሆን?
ወሳኝነህ ወሳኝነህ አላውቀውም።
እሙሹስ?
ሙሹ የወንዶች ጉዳይ።
የወንዶች ጉዳይ።
እሱን አውቀዋለሁ በደንብ።
በዚህኛው ስሙ ነው በደንብ ሰዎች የሚያውቁት። እሙሹ የወንዶች ጉዳይ ብቻ ሳይሆን ሌሎችን በርካታ ያሉ ፊልሞችን ሰርቷል። እሙሹ እባክህ ወደ መድረክ።
Thank you, thank you, thank you. እንዴት ናችሁ?
ጤና ይስጥልን፣ እንደምን አለህ?
እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አለን አለን።
አለን አለን።
አማን ነው?
ሰላም ነው?
እንዴት ናችሁ?
አህለን ወሳህለን ብለናል።
VIP ላይ
VIP ላይ አዎ።
VIP ላይ እንዴት ነህ?
እንዴት ነህ? አለሁ እግዚአብሔር ይመስገን አለን።
እግዚአብሔር ይመስገን። ሰላም ነህ? አለን ይመስገን።
ፀሐዩ እንዴት እያደረገ ነው?
ፀሐዩ ያው አለች ነው።
ለቀይ ሰው ይከብዳል ብለሽ ነው?
አይ ለቀይ ሰው ብቻ አይደለም።
እውነትሽን ነው። አዎ።
እሙሹ በነገራችን ላይ የሰው አይንና ፀሐይ በጣም ነው የምትፈራው።
ኦ እቺ የሆነ ሰነድ አለች ማለት ነው። ልክ ነው።
ጸጊ ወደ
ሰው ሲያይ እንደዚህና ፀሐይም እንደዛው
አረ በደንብ ነው የማየው። ይኸው
እሺ
እና የሰው አይን አልፈራም፣ አይን አፋር አይደለሁም እያልክ ነው።
ያው እንግዲህ ማፈር ያለብኝ ቦታ ላይ አፍራለሁ። ከዛ ደግሞ ችግር የለብኝም።
ትኩስ ነገር ግን የኔ
ይሄን ያህል አልወድም፣ አልዋሽም።
ግን የጸጊ
ሻይ መጠጣት
ቡና እወዳለሁ፣ ግን ሻይ ብዙም አይደለም።
ይለያል። የጸጊ ግን ይለያል። እመነኝ።
የኔ ግን ግድ ነው።
እስቲ እሺ፣
በቃ ሻይ መጠጣት ግድ ነው።
አመሰግናለሁ። ሙሹ እንግዲህ አንተን ስናስተዋወቅ በአብዛኛው የምትታወቀው የወንዶች ጉዳይ በሚለው ፊልም ነው። የወንዶች ጉዳይ እኮ ራሱ ከፊልም አልፎ የሆነ ሌላ መጽሐፍም ይመስለኛል አንዳንዴ ማህበረሰብ ውስጥ በጣም የገባ ስለሆነ ክፍል 1 አለው፣ ክፍል 2 አለው።
ልክ ነው።
ከዛ እንነሳ እንዴ ክፍል
ክፍል 3 ግን የለውም። አዎ ክፍል 3 የለውም። ስለ ክፍል 3 እናወራለን። በነገራችን
ደስ ይለኛል።
እናወራዋለን።
የወንዶች ጉዳይ ለእኔ ደግሞ እንዴት እንደ ዘፈን ነው ማለት ዘፈን የሆነ ሰዓት እኔ እንደ ሙዚቃ ነው
አዎ ጎሽ፣ እኔ እንደ መጽሐፍ፣ አንቺ እንደ ሙዚቃ።
ኦ ይህ በጣም ደስ ይላል
ማለት።
እውነት እኮ ነው። አዎ
እኔ ግን
በእውነት።
አዎ።
ተዋናዩ እያለ እኛ ስለ ፊልሙ እንደዚህ መተንተን ትንሽ
ተመልካችስ? አዎ
By the way አንዳንዴ የመጀመሪያ ጊዜ አካባቢ ላይ ሰው በዚህ መጠን ስለ ፊልሙ ሲናገር እንትን ትላለህ፣ ትጠራጠራለህ። ይህን ያህል የእውነት ሰው ወዶታል ምናምን፣ ለምን 15 20 ጊዜ አየሁት ብሎ ይነግራልና አንዳንዴ በቃ አታምንም።
እውነት
ግን ምንድነው ከጊዜ ሂደት በኋላ ያ አስተያየት ሁሌ እንደቀጠለ ነው። ሰዎችን ስታገኝ በቃ ስሜቱ አይጠፋም፣ አይቀዘቅዝም፣ still እናየዋለን ይላሉና እኔ እንዲሆናል ብለን ራሱ አላሰብም ነበር። በእውነት ነው የምነግርህ፣ ስንሰራው የመጀመሪያ ስራ ነው፣ ልምዱም የለንም። ግን ሀሳቡ በጣም ምርጥ ስለነበረ ደፍረን ነበር የሰራ ነው እና እንደዚህ መሆኑን ራሱ በጣም እድለኞች ነን።
በእውነት ዛሬ አዎ።
እኔ እንደ ዘፈን ያልኩት ለመሰለህ እንሸመድደው ሁሉ ነበረ ማለት ዘፈን ነዋል ደጋግመህ
እሺ ጸግነት፣
ያ
ስትሰማው የምትሸመድደው። የወንዶች ጉዳይን በጣም ረጅም ማለት ብዙ ጊዜ ከማየታችን የተነሳ የሆነ የሸመደድኩት
እስኪ አንዱ ነው አሁን ከሸመደች
እሺ
እንደ ተዋናይ ደስ ይላል። ይሄ ጥያቄ ላንተ ነው መጀመሪያ።
ተገቢ ጥያቄ ነው።
እኔ ማረሳው አሁን የሆነ ቦታ አእምሮ ስራ ለቃለሁ ብሎ አእምሮ ስራ ሊለቅ ሸዋፈራው ይመጣና አእምሮ በገዛ ፍቃዴ ልብ ጥጋብ ልቤን
በልጅነቴ ናቲም
ልቤን መቻል ስላልቻል
ንፍት አድርጎት መቻል ስላልቻልኩኝ በገዛ ፍቃዴ ስራ ልለቅ ነው ብለህ ፈርም የሚለው
ኧረ
nice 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 nice። በቃ
ረዳት ተዋናይት እጸገነት ይልማ
በቃ cast ተደርገሻል።
የሚቀጥለው ፊልም ላይ
በቃ በዚህ አያይዘሽ
ካስተደርጋለች። አዎ እውነት ነው፣ እውነት ነው። በጣም ደስ ይላል። በኋላ እስቲ ደግሞ መለስ አለፍ ገደም እያለን ስለ ወንዶች ጉዳይ እናነሳለን። ያንተም ብዙ በእሙሹ ነው የምትታወቀው እና የሙሹን ታሪክ አመጣጥ እንስማ። እንዴት ይሆን?
የሙሹ
በቤት ስም ከሚታወቁ ሰዎች መካከል አንዱ አንተ ነህ።
ልክ ነው። ሙሹ የቤት ስም ነው። ቤተሰብ ያወጣልኝ ስም ነው። ምንድነው አድማሱ እንትኑን ድርሰቱን ሲጽፈው character ኦቹ ሰው ውስጥ ቶሎ እንዲላመዱ በየራሳቸው ስም እንዲጠቀሙ ነው ያደርገው። ዘሪሁን ዘሪሁን ነው፣ ቴዲ ቴዲ ነው።
ቴዲ ቴዲ ነው
ገብተዋል አይደል? እና ልክ የቤተሰብ ያህል character ኦቹ ሰው ውስጥ ያ ነበር ሀሳቡ። ከዛ አንጻር በደንብ እንደታሰበውም ያ ነገር ሆኗል።
እውነት ነው። እኛ ምስክር ነን። በጣም እንደ ተመልካች እንዴት ትላለህ?
እንጂ አሁን
እናንተስ? እውነት ነው፣ እውነት ነው።
ወሳኝ ነህ ሲባል አሁን ብዙ ሰው እንዴት ድንግር ነው የሚለው አይደለ?
እውነት ነው። ራሴ የምደናገራለሁ። እኔ የሚገርምሽ በቃ father ነው ይሄን ስም ያወጣልኝና ሀሳቡ ምንድን ነው? ያው just ለቤቱ አንተ ወሳኝ ነህ፣ just የመጨረሻ በአንተ ምናምን ይብቃ ነበረ ሀሳቡ።
የመጨረሻ ልጅ ነህ?
አሃ
ያ ግን ያ featuring ገቡና
እሺ፣
አንድ ከኔ ታናሽ አለኝ እሱ መጣ እንጂ ይሄ ነበር የመጨረሻ በሚለው ነበር ያሰበው።
የመጨረሻውን ትወስናለህ ተብለህ ነበረ።
ያ ሌላው
ትርጉሙ
የሆነ
ደግሞ ምንድን ነው ሰው ላይ ሰምቼው አላውቅም። እኔ ወሰኔ ወሰን የለህ ምናምን ሊባል ይችላል እንጂ ትክክለኛ እንዲወሳኝ ነህ እኔ አጋጥሞ ሊኖሩ ይችላል። በእኔ ግን ሰምቼው አላውቅም እና ያ ራሱ ደስ ይለኛል።
ስለ ቤተሰብ ስታነሳ ግን የወንዶች ጉዳይ አንድም ሁለትም ላይ ወንድምህ ሰርቷል አይደለ?
አዎ
ያንን ነገር ብዙ ሰው የሚያውቅ አይመስለኝም።
ልክ ነው።
የትኛውን part ነው? እስኪ አስተዋውቀን በዚህ አጋጣሚ ደግሞ ከቤተሰብ ነው መሰለኝ።
Featuring ኡ ነው እንዴ? የመጨረሻው ነው
እሱ ነው እንዴ?
እሱ ነው።
ተመቸሽ?
ወሳኝ ጥያቄ ነው።
ወሳኝ ጥያቄ።
Featuring
ወሳኝ ጥያቄ ናት። እኔ በጣም
ትንትን ታላቄ ነው እሱ እና ዘሪሁንን በጣም physical ኡ ትልቁ አለ አይደለ?
አዎ፣ ወሳኝ ወንድ
ዘሪሁንን የሚያሯሩጠው እሱ ነውና አሁን ውጭ ነው የሚኖረው።
እሱ ወንድምህ ነው።
ታላቅ ወንድሜ ነው።
አዎ
ስለዚህ የጥበብ ነገር ከቤተሰብ ልትይው ነው።
ጥበብ ጠርቶናል። ቀትር ላይ ነው።
አይደል?
ቀትር ላይ
ቀትር።
በጣም ጥሩ።
የወንዶች ጉዳይ እንግዲህ 10 ዓመት አልፏል። አስራ ስንት ዓመት እስካሁን ድረስ ግን እየተወራለት ነው።
12
እና ከወንዶች ጉዳይ በኋላ ስንት ፊልም ሰርታል?
እውነት
ወደ 10 ምናምን ፊልም።
ወደ አሁን ከማንደላ ጋር የሚወጣ ፊልም አለኝ። ወደ 16 ምናምን እንደዚህ 17
አይገርምም? ግን ወንዶች ጉዳይ ነው በጣም እንትን የሚለውና
16 ደርሳል።
እንትን አዎ፣ ብዙ ጊዜ እዚህ ጋር እንትን ልበልሽና ሰው የወንዶች ጉዳይ ላይ ስለሚጠብቀ ሌላ የምሰራቸውን ስራዎች ብዙ እንትን አይለውም፣ notice አያደርገውም። ገብቶሻል? Two ላይ ነው pause አድርጎ ሰው የሚጠብቅና three እየጠበቀ ስለሆነ ሌሎቹ ነገሮች እንትን ምንድነው እንትን የሆነ አያስታውሰውም ያለውን እንትን ያልከውም ማለት ነው። ለዛ ነው።
አዎ አይ በብዙ ትታወሳል።
ቆንጆ ቆንጆ ፊልሞች ሰርቷል።
እነ ኤማንዳ አይደል? አዎ አዎ፣ የበኩር ልጅ።
የበኩር ልጅ አለ
እስቲ እናንሳቸው እነማን እንደሆኑ
16ቱን የሚዘርዝራቸው
እንደው የተወሰኑትንም ቢሆን።
የተወሰነ ፍቅር በይሉኝታ፣ የበኩር ልጅ፣ አላበድኩም፣ ተማረኩልሽ፣ ቢሆንስ፣ የሴቶች ጉዳይ፣
የሴቶች ጉዳይ ነበር።
እንደገና አርግዣለሁ፣ ኤማንዳ፣ አዎ
አርግዣለሁ። እሺ፣ አይ ዘሪሁንን አስታወስከኝ።
አላረገዝኩም፣
ወንዶች ጉዳይ
እነዚህ እና አሁን ደግሞ ከማንደላ ጋር የሚወጣ አለ።
ሶስት የወንዶች ጉዳይ ሶስት እያለቀ እንደሆነ ሰምቻለሁ።
እኔ ስጠይቀኝ ነበር።
Okay
ስለሱም የተወሰነ ነገር ብትነግረን፣ እዚሁ ላይ አያይዘህ የመጀመሪያው ደሞዝህንም
ዮናስ ይወዳል፣ በቃ እንደዚህ
የወንዶች ጉዳይ አንድ
ከባድ ጥያቄ ነው የጠየቀኝ።
በጣም ይወዳል የወንዶች ጉዳይ ላይ።
እሺ ከደሞዙ ሊጀምርና 2 ነጥብ percent ብሎ ይሻላል።
ሚሊዮን ስንጠብቅ ከነጥብ በኋላ ሚሊዮን እየጠበቃችሁ ነበር አይደል?
ደስ በሚል ሁኔታ 2000 ብር ነው የተከፈለን። ሁለት ሁለት
2000 ብር የወንዶች ጉዳይ
ዋንን እና እንደውም እሱም በስድስት ክፍያ ነው እየተቆራረጠ 141 ብር ከስሙኒ ምናምን የመጀመሪያው ተሰጥቶ እና በጣም የሚገርም ነው። ሁላችንም ግን ያው ሳንቲሙንም አናስበውም ነበር በሰዓቱ 2,000 እና ግን ሰው በቃ እንትን ሲል አሁን የፊልሙን መወደድ ምናምን አለመረሳት ስታይ ልክ በዛ መጠን እኛ ተጠቃሚ ይመስሏል ሰው ብዙ ማለት ነው። ያው just እዛ ፕሮዲሰሮቹ ጋር ነው እነ ሳሚ ጋር ነው ብሩ።
የቀረ በዚች አጋጣሚ እንግዲህ ሰምታችኋል
ያለ እነ ሳሚ ትንሽ ፈሰስ ያድርገው ሳሚ
ሳሚ ስማ
ማለት በወንዶች ጉዳይ ደረጃ በዛ ደረጃ ህዝብ ያየው ህዝብ የወደደው በዛ ደረጃ እናንተም ህዝብ ውስጥ የገባችሁበት ፊልም ነው እና እኔ 2000 ብር እኔ ደንግጫለሁ።
በጣም ቡክ በቃ
ማለት አልጠበቅኩም። 2 ነጥብ ስትል እኔ እንደዛ ነው የመሰለኝ።
እውነት ነው። አዎ እንግዲህ
ፍቅሩ ሲመነዘር ግን 2 ሚሊዮን ይሆናል።
በጣም በጣም ግን ትልቁ ነገር በቃ እንዳልኩ ነው። ሰው ጋር ያለህ እንትን ክብር፣ ሰው የሚሰጥ ፍቅር ምናምን ይገርማል። እኔ እውነቴን ነው የምናገር፣ just አንዳንድ ጊዜ የሆነ ነገር ላይ እንትን ስትል ስትጠፋ ጠፋ ትባላለህ። ፊልም እንደ ስራ ውስጥ ሆነ ማለት ነው። ግን ምንድነው ይሄ ብዙ ጊዜ ሰው በተደጋጋሚ ስለሚያየው ሶስት መች ነው እንጂ የት ጠፍተሃል ምን አይነት ነገር እንኳን የለም። የሚገርመኝ ነገሩ የምሬ ነው።
እሱ ነው የምልህ አለ፣ እስካሁን ድረስ አለ።
በቃ ደጋግመው በተለይ አሁን በኮሮና ሰው ድጋሚ ነው ሲያዩ የነበረው።
እኔ አንዱ ነኝ
Thank you በቃ
ዩቲዩብ ላይ
በእውነት።
በጣም ብዙ ሰው በቃ እንደ አዲስ እንትንን እያየ ነው። ይሄን part ላይ ደግሞ ሙሉን ደግሞ ከማየት ደግሞ ባለፈ ምን ያደርጋሉ? ደስ ደስ የምትል scene አለች አይደለ? የሚወዳትን ደግሞ እሷን ደግሞ እንትን እያሉ ያያሉ። ሌላው ደግሞ ይሄ እኛን imitate እያደረጉ የሚለቁ ምናምን ብዙ
አሉ
አዎ
በጣም በቃ መዓት ሰው ነው ያለውና ያን ስታይ በጣም ነው ደስ የሚል።
ቲክቶክ ላይ ምናምን አለ። እና ሶስት የሆነ ጊዜ ላይ ማለት አንድ ክፍል አንዱ ተሰራ፣ ክፍል ሁለት፣ ከዛ ክፍል ሶስቱ ይሰራል አይነት እንቅስቃሴ ስንሰማ ነበር። ከምን ደረሰው?
እንግዲህ ያው ሶስትን አድማሱ ጽፎ ጨርሶታል። እንግዲህ ራሱ እንዳሳየኝም እንደነገረኝም እንዳለቀ አውቃለሁ። ያው ጓደኞችም ያውቃሉ። ግን ምንድነው ያው አድማሱ እንግዲህ እሱ ይመስለኛል ዝግጁ አይደለም ሶስት ለመስራት production ኑን ለምን እንደሆነ አላውቅም። እንግዲህ እሱ የሚያስብበት time ይኖራል። እንግዲህ ያኛውን ነው እኛም የምንጠብቀው እንጂ ብዙ ሰዎች produce ማድረግም ማገዝም ምናምን በቃ የሚጠይቁ ብዙ ሰዎች አሉ። ግን እሱ እንግዲህ ራሱ የሚያስበው ነገር አለ ብዬ አስባለሁ። እንግዲህ አሁን እኔ ከእሱ angle ማውራት አልችልም፣ ገብቶሃል እንጂ እንደዛ ማለቁን እኔም አስታውሳለሁ።
በእኛ በኩል መልእክቱ ይደርሷል። አድማሱ ሶስትን ያው በናፍቆት የወንዶች ጉዳይ ቁጥር 3 በናፍቆት እየጠበቅን ነው።
ሶስት
ያው እንደምታደርሱን ተባብራችሁ እናስባለን። ጥሩ ገለጻ ይመስለኛል። ለእኔ የወንዶች ጉዳይን በመጽሐፍ ስገልጸው ጸገነት በሙዚቃ ገለጸችው።
በጣም በጣም የሚገርም ነው በእውነት።
የሆነ
ይሄ እኮ ሰው ልብ ውስጥ ምን ያህል እንዳለ ነው። እና አድማሱ ደግሞ ያው እንጠብቃለን።
ልክ ነው፣ ልክ ነው።
ሰዳ ሰዳ ማለት በሶማሊያ ሶስት ማለት ነው። Part ሰዳ አድማሱ ሰዳ።
Okay ሰንዳ
ሙሹ በነገራችን ላይ ከነግሩም ኤርሚያስ ጋር በጣም የጠበቀ ጓደኝነትም ግንኙነትም እንዳለ እናውቃለን። እንዲያውም አንድ ሰፈር ናቸው አይደለ? ሰፈር ውስጥ የሚሰሩት የተለያዩ በጎ አድራጎት ስራዎችም አሉ። እስኪ ደግሞ ስለሱ ትንሽ አጫውተን።
ልክ ነሽ። ግሩም by the way ቤተሰብም ነን ከጓደኛም አልፎ ማለት ነው። Even ወደዚህ የፊልም ኢንዱስትሪ ውስጥ እንድገባ ያደረገኝ ግሩም ነው። ማስታወቂያ የአይና ቴሌቪዥን ላይ ሆሊላንድ የፊልም አካዳሚ የሚል እና አለማየሁ ታደሰ፣ ተስፋዬ ገብረሃና ሱራፌል ወንድሙ የከፈቱት አንድ የፊልም ትምህርት ቤት ነበርና የመጀመሪያ ገና ሲከፈት ነው ማስታወቂያውን ያየው።
ያው እሺ፣
ቤት መጥቶ ነገረኝ፣ እንደዚህ እንደዚህ ምናምን አለ ምናምን አለኝ። ከዛ በፊት ግን ምንድነው በቃ እኛ ሙዚቃ ፊልም ምናምን አከራይ ነበርና ፊልም በቃ እኛ ቤት የሆነ አራት ፊልም ምናምን በቀን እናያለን፣ ነገሩን ቤት ሄደን ምናምን ነገ እንደዚህ በቃ በዚህ ነው የምናሳልፈው ፊልም ብቻ እያየና ሁለታችንም ጋር ያ ፍቅሩ አለ፣ ግን የሞከርነው ነገር የለም። እንደዚህ group ፈጥረ ምናምን ማህበር art ምናምን የለም እንደዛ በሰዓቱና መጥቶ እንደነገረኝ በቃ ቀጥታ በሁለተኛው ቀን ሄደን ተመዘገብን። ያው ምናምን በቃ እድለኛም ነን that much challenge ሳይኖርብን ነው። Art ላይ challenge አለው፣ እውነቴን ነው የምነግርና አንዳንዴ በቃ እድለኛም ስትሆን ነው እንደዚህ በመጀመሪያ ምናምን እግዚአብሔር እንትን ሲል ነው እንጂ ራሱ ሂደቱ የሆኑ challenge ኦች አሉት በጣም ምናምንና ተስፋም የሚያስቆርጡ ነገሮች ምናምን።
የምትወጣው
እንደውም እኔ በዚህ አጋጣሚ እንደዚህ አይነት ነገር ላይ የሚሞክሩ ልጆች ተስፋ ባይቆርጡ የሆነ ጊዜ በቃ የሆነች አንድ እንትን ቅጽበት እንደምትቀይራቸው እርግጠኛ ነኝ። እና ፍቅሩ ደግሞ አንዴ ከተለከፍክ የምሬ ነው የምነግርህ፣ በቃ ከባድ ነው እና ስለሚያሰለች ነው፣ ስለ ተስፋም ስለሚያስቆርጥ ነው ያልኩት።
አትወጣም።
በዛ የተነሳ ነው እንትን ውስጥ ያለው ማለት ነው እና art ውስጥ የገባ ነው። ከዛ ምንድነው እኔ ላሳደጉኝ የሚል ኮሮና ገብቶ እዛ አካባቢ የተወለድንበት አካባቢ በጣም ያው በኑሮ ደረጃ majority ው ዝቅተኛ ነው፣ ያው ይታወቃል ወደዛ አካባቢ። ከዛ ምንድነው ያደረግነው እዛ ሰፈር ተወልዶ ያደጉ የፊልም ባለሙያዎችን መምረጥ ጀመረና የመጀመሪያ ኮሮና ስሜቱ ከባድ ነበረ፣ ሁሉም ጋር የሚያስደነግጥ ስለነበረ የምንችለውን አድርገን እዛ ሰፈር ላሉ ሰዎች የገቢ ማሰባሰቢያ አድርገን ሰጥተናል። እና ያው ደግሞ በደንብ በተደራጀ ሁኔታ ምንም ነገር ሳይባክን፣ ምንም ነገር ጥያቄ ሳያስነሳ በአግባቡ በመንግስት ያሉ ተወካዮችን አምጥተን እኛ ገንዘቡን ምርት ገዝተን፣ አስቤዛ የሚሆኑ ነገሮች አሉ አይደል፣ እህሎች፣ እነሱን ገዝተን ሰጥተናል።
እኛ እንግዲህ በቻልነው መጠን አንተን የሚያውቁ ጓደኞች ጋር ደዋውለናል፣ ምን ብለናል፣ አንድ ሁለት ነገሮች አግኝተናል፣ ዘና ያልንባቸውን። አንተ ደግሞ እንደው ሰው ካልሰማው ሰው ቢሰማልኝ ደስ ይለኛል የምትለው ነገር ካለ ደግሞ እስቲ እንስማው። ጨዋታ ይሆናል፣ ቁም ነገር ይሆናል፣ ገጠመኝ ይሆናል። ሙሹ።
ምን?
አሳክ።
አዎ፣ አይ እኔ እኮ just በቃ ሳሚ እንዳለ ያወራቸው ነገሮች ናቸው እንጂ አሁን እንደዚህ የማስታውሰው ነገር የለም።
የመውደቁን ትረሳዋለህ።
እንዴ
እንዴ አይጸጊ
ቅዳሜን ከሰዓት የሻይ ሰዓት እንግዳ ሆኖ እየመጣ ነው የወደቀው። በነገራችን ላይ
መቼ?
አልሰማህም?
አልሰማውም። ዛሬ
በልጥቦት ይዘህ ጠይቀኝ።
ዛሬ ነና ንገራ።
ኧረ ቢስሚላ እውነት ወንድሜ እኔ አልሰማውም።
የዛሬ ስንት 2 ወር? ኧረ ጠላት አልፏል አልፏል።
የዛሬ የሆነ ወራት ነው።
ነው አልፎ okay
እሺ ምንድን ነው የተፈጠረው? ተሽሎሃል ግን አይደለ?
ደወሉልኝና ተሽሎ ስቴፓይ ነው ድኗል።
ስቴፓይ ያራዳ ስቴፓይ።
በጣም እና ከቀረጻ ላይ ነው። ለዚህ ቀረጻ ከመስፍኔ ጋር እየሰራሁት የነበረ ፊልም ነበረ።
እሺ
ከሱ ቀረጻ ላይ ልጆቹ በቃ እነሱ ሰዓት እየሄደብን ነው ምናምን ሲሉ ክረምት ዝናብ ነበረ፣ ይዘው ይመጡና እዛ የኢቢኤስ ህንፃው ጋላ እዛ ነበር የመሰለኝ ኢንኮም እዚህ ጋር እንትን አላልኩም እና ወረድኩኝና ልክ ዝናቡ ቅድስት ነች
አዎ
አዎ ቅድስታ ኪዲ
እሷ እዛኛው ጋር ነው ምናምን ስትለኝ ልክ ደረጃውን እንደዚህ እየወረድኩ አየር ላይ ነው በቃ የተነሳሁት። አየር በእውነት አዳልጦኝ ውው ብዬ በቃ ድርግም ብዬ ምናምን ወዲያው እኔ ደግሞ እንደዚህ በጣም የሆነ ጭንቀት የሆነ ሲያመኝ ምናምን አይነት ነገር ጸጥ ማለት ነው የምወደው።
አዳልጦ ዋጥ ማድረግ ማለት ነው።
ስልኩን ነው የዘጋሁት። ስልኩን ዘግቼ መኪና ውስጥ ገብቼ በቃ ሐኪም ቤት ምናምን check አደረኩኝ። ደስ የሚለው ይሄ ወገቤን ምን አልመታኝም የለም እግዚአብሔር ይመስገን እንጂ የሚገርም በቃ ሴክሲ የሆነ አወዳደቅ ነው።
የተናጋ ነገር የለም።
ታታታታ እያልኩኝ በቃ ታክል ነው የገባሁት።
እኔ ግን እኮ የሚገርመኝ ያው ሙሹ እንደው ያው ከመሰነባበታችን በፊት የልጅ አባት ነው።
እንኳን ተረፍክልን፣ እንኳን ተረፍክ።
በነገራችን ላይ ሙሹ
አዎ
Thank you።
ስንት ዓመት? የ7 ዓመት ሴት ልጅ አለች።
7 ዓመት ሴት ልጅ አለች። ያው
ማን ትባላለች?
እስቲ ንገረን ትንሽ ነገር ስለ ልጅ ስሟን።
ኑሐሚን።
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 አዎ
እኔ ግን ማርካን ነበር ያልኳት። ያው
እናት።
ቤተሰብ ምናምን ኑሐሚን አሉ።
አዎ ኑሐሚን፣
አባትነት እንዴት ነው? ደስ ይላል።
በጣም በጣም የአባትነት ስትወልጂ ነው ፍቅሩን በደንብ የምታውቂው ወይ በቃ ካለበለዚያ አይገባሽም። እና በጣም እኔ ደስተኛ ነኝ በሷ።
ኑሐሚን፣
በጣም ነው መወዳት። ሟሟ
ኑሐሚን ደርሰሻል።
አታያለች።
አንድ ሌላ ጥያቄ ላንሳ ሙሹ።
እሺ
በተለያየ የስራ አጋጣሚ የኢትዮጵያን የተለያዩ ክፍሎች የማየት እድሉ ገጥመዋል። ይሄ በጣም ትልቅ ነገር ነው። ብዙ የኢትዮጵያን አካባቢ ስላየህ ኢትዮጵያዊነት ለአንተ ምን ይሆን?
አንዳንዴ የእውነቴ ነው የምነግርህ። አሁን እኔ የሀገርን ፍቅር ግለጽ ብትለኝ ለመግለጽ ብቁ አይደለሁም። ገብቶሃል? ከኔ በበለጠ የሀገርን ፍቅር የሚያውቁ ሰዎች አሉ። የሆነ ከራሳቸው መስዋዕትነት ራሳቸውን እስከ መስጠት የከፈሉ ሰዎች፣ ጊዜያቸውን፣ እድሜያቸውን፣ ነፍሳቸውን የሰጡ ሰዎች አሉ። እነሱ ከኔ በተሻለ ያውቋታል። ግን እኔ አንድ የማውቀው ነገር ብዙ ጊዜ ኢትዮጵያኖች ይመስለኛል በእጅ የያዙት ወርቅ ይሆንብናል። ብዙ ነገር የሆነ እስክናይ ድረስ የማይገባን ነገር አለ። ገብቶሃል አይደለ? እና የሆነ ሁሌ አዳማጭ ብንሆን ግዴታ እኮ መናገር አያስፈልግም እኮ by the way በማዳመጥ በጣም መማር ይቻላል። ሀገር ሲኖር ነው እንግዲህ የምንኖረው።
እውነት ነው።
እንትን አልኩ እንዲ አመረርኩ።
አይ አላመረርኩም።
No አይ ትክክል ነህ።
ስለ ሀገር ነው እያወራ ያለው እና አዎ ስለምን
እውነት ነው። አዎ የሀገር ፍቅር እንዲያ ከሆነ ቀስ እያለ እየሰረሰረህ ነው የሚገባው። እውነት ነው፣ እውነት ነው ሙሹ።
እውነት ነው።
እሙሹ፣ እንግዲህ ሻይ ሰዓታችን ላይ ተገኝተህ ከኛ ጋር ስላደረግከው ቆይታ፣ ስለሰጠህን ጊዜ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
በሰላም ሳትወድቅም ስለመጣህ ደስ
Thank you, thank you። አረ ከእንግዲህ በኋላ ወደቀ የሚል ነገር አትሰማም።
የለም፣ ሻይ ጠጣ ብቻ። ሙሹ፣ እንግዲህ ከፊት ለፊትህ ታዳሚያን አሉ አይደለም?
አዎ።
አዎ፣ ታዳሚያን አይን አይንህን እያዩ ነው። እንዴት ነበረ ሙሹ?
Thank you, thank you በጣም።
እንግዲህ ከእሙሹ ጋር የነበረን የሻይ ሰዓት ቆይታ ይህን ይመስል ነበር። እኛም እሙሹም ሁላችንም አደራ ያለው እንግዲህ የወንዶች ጉዳይ ቁጥር 3ን እንጠብቃለን ብለናል። ከዚያ በላይ ደግሞ በኮሮናው ጊዜ ተቀዛቅዞ የነበረው የጥበብ ስራ አሁን ዳግም እየተመለሰ ነው። መልካም ጊዜ ነው። የደስታ የተስፋ ጊዜ ነው ያለና የጥበብ ሰዎች ይህን ጊዜ እናንተኑ ነው የምንጠብቀው። ከሙሹ ጋር የነበረን ቆይታ ይህን ይመስላል። ሙሹ፣ አብረህ ስለነበርክ እጅግ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
የሻይ ሰዓታችን ይህን ይመስል ነበር። ሌሎች የቅዳሜን ከሰዓት ዝግጅቶች አሉ። አሁንም አብራችሁን ሁኑ።